ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች ከማሰማታችን በፊት የምስጋና ቀን ወይም Thanksgiving ን በአሜሪካ ውስጥ ለምታከብሩ ኢትዮጵያና ትውልደ ኢትዮጵያውያን መላው አድማጮቻችን እንኳን አደረሳችሁ እያልን መልካም ምኞታችንን እንገልጻለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳንን። በቅድሚያም አርዕስተ ዜና። አስቸኳይ ጊዜ እዝ ማምሻውን ያወጣው ጠበቅ ያለ እርምጃ የሚያስወስድ መግለጫ፣ የአሸባሪ ህወሓት ዓላማ፣ የአዲስ አበባ ተቃውሞ፣ የቻይና ድጋፍና የኢትዮጵያ አሜሪካን ማስጠንቀቅና በተለያዩ ግንባሮች ወታደራዊ ድል፣ በሰርጎ ገቦች ላይ የሚወሰደው እርምጃና ሌሎችም ወቅታዊ መረጃዎች አሉን። ዝርዝሩን እነሆ። የአስቸኳይ ጊዜ እዝ ማንኛውም ሰው ያለ ፈቃድና የጸጥታ ሰው ካልሆነ በስተቀር የመከላከያ ሰራዊቱን ጨምሮ የትኛውንም የጸጥታ ኃይል ልብስ ለብሶ እንዳይገኝ ጥብቅ መመሪያ አስተላለፈ። የአስቸኳይ ጊዜ አዋጅ እዝ ዛሬ ማምሻውን ተሰብስቦ አስቸኳይ ጊዜ አዋጁን የተመለከቱ ወቅታዊ ሁኔታዎችን መገምገሙና የአስቸኳይ ጊዜ አዋጁ ከተያዘለት ዓላማ አኳያ አፈጻጸሙ በመልካም ሁኔታ እየተከናወነ መሆኑን አረጋግጦ በአስቸኳይ አዋጁ የተጀመሩ ስራዎችን ለማጠናከር እንቅፋት ይሆናሉ በማለት በተለይም የተለያዩ የጸጥታ ኃይሎችን ልብሶች የማይመለከታቸው ሰዎች መልበሳቸውን ከልክሎ መግለጫውን ይፋ አድርጓል። የመለዮ ለባሾች ዩኒፎርም የራሱ የሆነ አለባበስና ሕግና ስርዓት አለው። ከዚህ ሕግና ስርዓት ውጭ የመለዮ ለባሾችን ዩኒፎርም ለብሶ መገኘት የተልዕኮ አፈጻጸሙን እያወከ ይገኛል። በመሆኑም በማንኛውም ሁኔታ ቦታና ጊዜ መከላከያ ሰራዊትን፣ የፌዴራል ፖሊስን፣ የክልል ልዩ ኃይሎችና የመደበኛ ፖሊስን ዩኒፎርሞች የጸጥታ አካላት አባል ያልሆነ ማንኛውም ሰው ለብሶ መገኘት ፈጽሞ የተከለከለ ነው ብሏል። የተቋማቱ አባል ሳይሆንና የታደሰ መታወቂያ ሳይዝ ዩኒፎርሙን ለብሶ በተገኘ ማንኛውም ሰው ላይ የጸጥታ አካላት አስፈላጊውን እርምጃ እንዲወስዱም አዟል። አሁን ያለንበት ሀገር የማዳን የህልውና ዘመቻ በጥብቅ ዲሲፕሊንና በከፍተኛ ጥንቃቄ መፈጸም ይገባዋል ያለው የአስቸኳይ ጊዜ አዋጅ እዝ፣ ስለሆነም ማንኛውም ወታደራዊ እንቅስቃሴዎችን፣ የጦር ሜዳ ውሎችና ውጤቶችን በተመለከተ በአስቸኳይ ጊዜ አዋጅ ስር ስልጣን ከተሰጠው አካል ውጪ በየትኛውም የመገናኛ አውታር መስጠትና ማሰራጨት ክልክል መሆኑን ገልጿል። በየግንባሩ የሚገኙ የሲቪልና ወታደራዊ አመራሮች ከተሰጣቸው ስምሪትና ተልዕኮ ውጪ ማንኛውንም ወታደራዊ እንቅስቃሴዎችን፣ የጦር ሜዳ ውሎችና ውጤቶችን የሚመለከቱ መግለጫዎች መስጠትም ከልክለዋል። የጸጥታ አካላትም ይህን ተላልፈው በሚገኙበት ላይ አስፈላጊውን እርምጃ እንዲወሰድ አዟል። በሀገራችን ህልውና ላይ የተቃጣውን ጥቃት ለመቀልበስ መንግስትና ህዝብ ተቀናጅተው ወቅታዊና ህጋዊ እርምጃን በመውሰድ ላይ ይገኛሉ ያለው እዙ፣ ሆኖም ይህን አጋጣሚ በመጠቀም ህገ መንግስታዊ ስርዓቱ ከሚፈቅደው ውጪ የሽግግር መንግስት ወይም ሌላ ህገወጥ ቅርጽ ያለው መንግስት እንመሰርታለን ብለው ተግባራዊ እንቅስቃሴ በሚያደርጉ አካላት ላይ የጸጥታ አካላት አስፈላጊውን እርምጃ እንዲወስዱ አዟል። በአሁኑ ወቅት የኢትዮጵያን ግንባር ቀደም አጀንዳ ሀገርን መታደግ መሆኑን ያስታወሰው ይኸው መግለጫ ማንኛውም የሀሳብና የተግባር እንቅስቃሴ ሁሉ ይህንን ግንባር ቀደም የኢትዮጵያን ዓላማ የማያሰናክል መሆን አለበት። በመሆኑም የሀሳብ ነጻነትን ሰበብ በማድረግ ልዩ ልዩ የሚዲያ አውታሮችን በመጠቀም የሽብር ቡድኑን በቀጥታም ሆነ በተዘዋዋሪ መንገድ በመደገፍ በህልውና ዘመቻው ላይ እንቅፋት የሚፈጥሩ አካላት ከድርጊታቸው እንዲቆጠቡ የአስቸኳይ ጊዜ አዋጅ ያስጠነቅቃል ብሏል። ይህንን ማስታወቂያ ተላልፈው ከድርጊታቸው በማይቆጠቡ አካላት ላይ የጸጥታ ኃይሎች ተገቢውን እርምጃ እንዲወስዱም ትዕዛዝ ሰጥቷል። ይህ በእንዲህ እንዳለ ትላንትና በከሚሴና ባቲ ግንባሮች ተደመሰሱ ከተባሉት የአሸባሪውና ወራሪው የህወሓት ኃይል ወታደራዊ አመራሮች መካከል ጸጋይ ተካ ወይም ማርክስ፣ ዘነበ ክፍለ፣ ህንፃ ወልደ ጊዮርጊስ፣ ኃይለ ስላሴ አሰፋ፣ ኃይለ ስላሴ ግርማይ ወይም ወዲ እምበርተይ፣ ተክላይ አሸብር፣ ወዲ አሸብር፣ ልጅ አለም በረሃ፣ ወልደ ገብርኤል ባቤ ወይም ወዲ ባቤ፣ ማሾ በየነ፣ አፈራ ኃይለ የሽብር ቡድኑ በከፍተኛ ደረጃ ከሚመካባቸው ወታደራዊ አመራሮች አንዱ አብርሃ ተስፋይ ወይም ድንኩል ይገኙበታል ተብሎም ስማቸው እየተሰራጨ ሲሆን የሽብር ቡድኑ እስካሁን የሞቱ ወታደራዊ አዛዦች ስም ዝርዝርን እንደ ከዚህ ቀደሙ ይፋ አላደረገም። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በኢትዮጵያ ተወካዮች ምክር ቤት በአሸባሪነት የተፈረጀው ህወሓት በኢትዮጵያና በልጆቿ ላይ በማካሄድ ላይ የሚገኘው ዘርፈ ብዙ ጦርነት በአማራ ክልል የሚገኘው የወልቃይትና የሁመራ መሬትን ዳግም ለማስመለስ መሆኑን ገለጸ። ባለፈው እሁድም በዓለም አቀፍ የወዳጆች ፎረም እና ሰላም ወዳጆች ሽፋን በሚስጥር በበይነ መረብ ዙም አማካኝነት በፕሮፌሰር ኤፍሬም ይስሐቅ ዋና አስተባባሪነት ወይም moderator በተካሄደው ለ2 ሰዓታት የዘለቀ ህወሓትን ዳግም እንዴት ወደ ስልጣን ማምጣት እንደሚቻል፣ ህወሓትን መራሹ የሽግግር መንግስት እንዴት መርዳት እንደሚቻል ሲመክሩ እንደነበረም የሚያሳይ መረጃን በትላንትናው ዕለት መዘገባችን ይታወሳል። በዚሁ ውይይት ላይ ኢትዮጵያና ኢትዮጵያዊነት ዜግነት ያላቸው እንደዚሁም 8 የአሜሪካ፣ የእንግሊዝና የአውሮፓ ህብረት የወቅቱና የቀድሞ ዲፕሎማቶች ሰሞኑን ዋሽንግተን ዲሲ ላይ የተቋቋመው የተባለው የፌዴራሊስትና የኮንፌዴራሊስት ቡድን ዋና ኃላፊ የሆኑትም የህወሓቱ የቀድሞ ዲፕሎማት ብርሃኔ ገብረ ክርስቶስም የሽግግር መንግስቱ ተብየውን ሂደትን በተመለከተም በማስረጃነትና አስረጅነትም አቅርበዋል። በዚህ ውይይት ላይ ህወሓት የሰብአዊ ኮሪደር ለማግኘት በማለትም ወደ ጅቡቲና ወደ አዲስ አበባ የሚያደርገው ጦርነትን የተሳሳተ አካሄድ መሆኑን ጥያቄ ለቀረበላቸው የህወሓቱ አምባሳደር ብርሃኔም ሲመልሱ፣ የኛ ዋነኛ ዓላማ የነበረው በምዕራብ ትግራይ በኩል ማለትም በወልቃይትና በሁመራ አካባቢ የሰብአዊ እርዳታ ኮሪደር ማስከፈት ነበረ። ይህንን ባለመቻላችን ዳግም ጥቃት እንዳይደርስብንና የሰብአዊ ኮሪደርም ለማስከፈት ስንል ጦርነቱን በጅቡቲ ወደብና በአዲስ አበባ አቅጣጫ ለማካሄድ ተገደናል ብለዋል። በንግግሮቻቸው ውስጥ በአንድ ብሔር ማለትም በትግራይ ህዝብ ላይ የዘር ማጥፋት ጭፍጨፋም ተካሂዷል። ህወሓት ፌዴራሊዝምን በመደገፉ በአራት አገራት ጦርነት ተከፍቶበታል የሚል እናም ትኩረት ሳቢ ንግግሮችን የተጠቀሙት ብርሃኔ ገብረ ክርስቶስ በአሜሪካው የሲአይኤ ፋይል ውስጥ በአሸባሪነት የተፈረጀው ድርጅታቸው ህወሓትን አሸባሪ መባሉ በጣም አስቂኝ ነው። ህወሓት ህዝባዊ ስለመሆኑ የአማራና የአፋር ህዝቦች ምስክሮች ናቸው በማለት የምዕራባውያኑ ዲፕሎማቶችን ቀልብ ለመግዛት ሞክረዋል። ህወሓት በአማራና በአፋር ክልሎች ውስጥም ስላደረሳቸውና እያደረሳቸው ስለሚገኙ አንዳችም የዘር ጭፍጨፋዎች፣ መፈናቀሎችና የሰብአዊ ቀውሶችም መስቀለኛ ጥያቄ ያልቀረበላቸው ብርሃኔ ገብረ ክርስቶስም አሁን በስራ ላይ ያለውን የህዝብ ተወካዮች ምክር ቤትም የሚኒስትሮችም ስብስብና ስልጣናትን ስልጣን ስትይዙ ምን ታደርጉታላችሁ ለተባለው ጥያቄ እናፈራርሰዋለን፣ የብልጽግና ፓርቲም ቢሆን አሁን ወደ ድርድር ካልቀረበ በሽግግር መንግስት ውስጥ ቦታ አይኖረውም ብለዋል። በኢትዮጵያ ውስጥ በሽማግሌነት ወይም በአደራዳሪነት የሚታወቁት የስብሰባው አስተነባባሪ ሞዴሬተር ፕሮፌሰር ኤፍሬም ይስሐቅ ከህወሓቱ ብርሃኔ ገብረ ክርስቶስ ጋር የቆየ ግንኙነት እንዳላቸው አውስተው በዕለቱ የሰጣቸው ማብራሪያ ልብ ሰቃይ እንደሆነ በመናገር በቀጣይነትም አብረው ሊሰሩ እንደሚችሉም ከተፈለገም አምባሳደር ብርሃኔን እንደሚጋብዟቸውም ተስፋ አድርገዋል። በማሳረጊያው ላይ ንግግር ያደረጉት ቤተሰቦቻቸው አዲስ አበባ ውስጥ ሰሞኑን ቤታቸው በጸጥታ ኃይሎች መፈተሹን በአዘጋጁ በፕሮፌሰር ኤፍሬም ለዲፕሎማቶቹ ማስታወቂያ የተነገረላቸው ዶክተር ኢለኒ ገብረ መድህን በበኩላቸው ኢትዮጵያ ወደ ድንጋይ ዘመን ተቀይራለች ይባላል፣ ቢቻል ከዛሬ 3 ዓመት ወደ ነበረው ኢኮኖሚ ለመመለስ የሚቋቋመው የሽግግር መንግስት ምን አይነት እቅድ አለው በማለትም ነብርሃኔ ክርስቶስም አቋማቸው ምን እንደሆነም የሽግግር መንግስቱን ከወዲሁ እውቅናም ጠይቀዋል። ከምዕራባውያኖቹ ዲፕሎማቶች ተሳታፊዎች መካከል አንዳንዶቹ የጠቅላይ ሚኒስትር አብይ አህመድ መንግስትም ስለማይሰማ መወገድ አለበት የሚሉም አፍቃሪ ህወሓትን ድጋፎችንም አሰምተዋል። በአሸባሪነት ከተፈረጀ ቡድን አባል ጋር መምከር በየትኛውም አገር በህግና በሞራል የሚያስጠይቅ መሆኑን የሚናገሩት የህግ ባለሙያዎች ህጉ በኢትዮጵያ ጉዳይ ሲሆን እንደማይሰራና ህወሓትም የተያዘው ጸረ ኢትዮጵያ ጦርነት የምዕራባውያን ድጋፍ እንዳለበት አመላካች ነው ብለውታል።
በኢትዮጵያ ጉዳይ ጣልቃ አትግቡ የሚለው ሰልፍ አገር ቤት ገባ። በአሜሪካና እንግሊዝ ኤምባሲ ላይ ሀገራቱ በኢትዮጵያ ጉዳይ ጣልቃ በመግባት አሸባሪውና ወራሪውን የህወሓት ኃይል እንዳይደግፉ ጥሪ ቀርቦላቸዋል። በውጭ ሀገራት የተጀመረው በኢትዮጵያ ጉዳይ ጣልቃ አትግቡ የሚለው እንቅስቃሴ አሜሪካና እንግሊዝ ኤምባሲ ፊት ለፊት ዛሬ አዲስ አበባ ውስጥ በተደረገ ተቃውሞ የተደገመ ሲሆን፣ በሲቪል ማህበረሰብ ድርጅቶች ጥምረት ለኢትዮጵያ ህዝብ አስተባባሪነት መነሻውን 4 ኪሎ የድል አደባባይ መድረሻውን እንግሊዝ ኤምባሲ ያደረገው የተቃውሞ ሰልፍ በአንድ በኩል፣ በሌላ በኩል በአሜሪካ ኤምባሲ ፊት ለፊትም ተመሳሳይ ተቃውሞዎች ተደርገዋል። በሰልፉ መጀመሪያ ወቅት ንግግር ያደረጉት የጥምረቱ ፕሬዚዳንት አቶ ጋሻው ሽባባው ሰልፉን እየሰሙ ላልሰሙት፣ እያዩ እንዳላዩ እያለፉ ላሉና የኢትዮጵያን እውነት ሸሽገው አሸባሪውን ቡድን በማገዝ ላይ ያሉትን ምዕራባውያን ሀገራት የማውገዝና እውነታዎችን ማሳየትን ዓላማ ያደረገ እንደሆነ ገልጸዋል። የጥንታዊት ኢትዮጵያ ጀግኖች አርበኞች ማህበር ፕሬዚዳንት ልጅ ዳንኤል ጆቴ በበኩላቸው ኢትዮጵያ በታሪኳ ለየትኛውም የውጭ ወራሪ ተበግራ የማታውቅ መሆኗን፣ አሁንም ቢሆን ጦርነቱን አሸንፋ አንገቷን ቀና አድርጋ እንደምትሄድ ተናግረዋል። በሰላማዊ ሰልፉ ወቅት ይበቃል፣ አንንበረከክም፣ እጃችሁን ከኢትዮጵያ ላይ አንሱ፣ የአሜሪካና የእንግሊዝ መንግስት ህወሓትን መደገፍ አቁሙ፣ ሲኤንኤን፣ ቢቢሲና ሮይተርስ የሐሰት መረጃ ማሰራጫዎች ናቸው ከማለት አልፈው በተደጋጋሚ ህወሓት አሸባሪና ሌባ መሆኑን በተቃውሞ ድምጻቸውን አሰምተዋል። በአሜሪካና በእንግሊዝ ኤምባሲ በር ላይ በተደረገው በዚሁ ተቃውሞ ላይ ኢትዮጵያውያን ተቃውሟቸውን በሰላማዊ መንገድ አካሂደው በሰላም ተመልሰዋል። የተቃውሞዎቹ እንቅስቃሴዎች ለኤምባሲዎቹ ስጋት ያልነበሩና በውጭ ሀገር አሜሪካን ጨምሮ በአገራቱ መንግስታት ፊት ለፊት የሚደረጉ የተቃውሞዎች አካል መሆኑም ተገልጿል። ይህ በእንዲህ እንዳለ ተመሳሳይ ተቃውሞዎች በላስ ቬጋስ፣ ዋሽንግተን ዲሲ፣ ሎስ አንጀለስ፣ ታምፓ ፍሎሪዳ፣ ዴንቨር ኮሎራዶ፣ በአትላንታ ጆርጂያ፣ በቴኔሲ፣ በሲያትልና ሌሎችም የአሜሪካ ከተሞች የተካሄደ ሲሆን፣ በተመሳሳይ በካናዳ ቶሮንቶ፣ ኦታዋና ካልጋሪ፣ በአውሮፓ በለንደንና ስዊዘርላንድ ጨምሮ በተለያዩ ከተሞች፣ በአውስትራሊያና በአጠቃላይ ከ30 ከተሞች በላይ በዓለም ዙሪያ ጠንካራ የተቃውሞ ድምጻቸውን ኢትዮጵያውያን፣ ትውልደ ኢትዮጵያና ኤርትራውያንን ጨምሮ የኢትዮጵያ ወዳጆች በአደባባይ የአሜሪካ የወቅቱ አስተዳደርን ጨምሮ በኢትዮጵያ ላይ የሚያደርጉትን አላስፈላጊ ጣልቃ ገብነት መቃወማቸው ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በጣም ደስ በሚል ሁኔታ ነው ፕሮግራሙ ሰላማዊ በሆነ መንገድ ነው እየተመለስን ያለ ነው። ሰው የራሱን ድምፅ እያሰማ ነው ያለው። ሌላ ምንም በጣም ደስ ይላል። ጨዋ ህዝብ በጣም በጣም።
ቻይና የኢትዮጵያንና የኢትዮጵያን ወዳጆች ጸረ ኒዮኮሎኒያሊዝም ዘመቻን ደገፈች። በዲሞክራሲ ስም የሚደረግ አገር የማፍረስ ዘመቻም ሊበቃ ይገባል አለችም። በቅርቡ በአምስት አህጉራት በሚገኙ ከ27 በላይ ከተሞችን ያጨናነቀው የኢትዮጵያኖችም የትውልደ ኢትዮጵያኖችና የኢትዮጵያ ወዳጆች ጸረ ኢምፔሪያሊዝም ጣልቃ ገብነትን፣ ጸረ ምዕራባውያን ሚዲያዎችም የሐሰት ትርክትና ጸረ ኢትዮጵያን የማፍረስ ዘመቻ እንደዚሁም ጸረ ኒዮኮሎኒያሊዝምን እንቅስቃሴን ያነገቡበት በቃ No More hashtag ን እንቅስቃሴ የቻይና የውጭ ጉዳይ ሚኒስትር ቃል አቀባይ እንደሚደግፉት ገለጹ። የቻይናው የውጭ ጉዳይ ሚኒስትር ቃል አቀባይ ዊንግ ዌንቢን No More hashtag የተሰኘው የኢትዮጵያኖች፣ የኤርትራኖችና የአፍሪካ ቀንድ ልጆችም ጣምራ ዘመቻን እንደሚደግፉ ያስታወቁ ሲሆን ባለፈው እሁድ በዓለም ላይ ከተካሄዱት ታላላቅ ንቅናቄዎች መካከል አንዱ በሆነው በአሜሪካ መናገሻ ከተማ ዋሽንግተን ዲሲ ከተማ ውስጥ በተካሄደው ታላቅ ሰልፍ ላይ ይዘዋቸው ከነበሩት መፈክሮች መካከል አንዱ የነበረው በቃ ወይም No More hashtag የሚለውን መፈክርን የቻይናው ዲፕሎማት በማህበራዊ ትስስር ገጻቸው ወይም በትዊተር አካውንታቸው ላይ አጋርተውታል። የቻይናው የውጭ ጉዳይ ቃል አቀባይ በማከልም አፍጋኒስታን፣ ሶሪያም፣ ሊቢያም፣ የመን፣ ኢራቅ ወድመዋል። የአሜሪካ ኢምፔሪያሊዝም የጥፋት ኢላማው ቀጣይ ተረኛ ማን ነው? ኢትዮጵያ ነች የሚለውን የተሰላፊዎችን መልእክትም የተሰለፉበትን ምስል በወዳጆች ትስስር ገጻቸው ላይ ያጋሩት የቻይናው ዲፕሎማት ዲሞክራሲ ሆይ በስምሽ ስንት ወንጀሎች ተፈጸሙ፣ አሁንስ ይብቃም ሲሉ የአሜሪካው አስተዳደር እንዲሁም ምዕራባውያን ሸሪኮቹ በኢትዮጵያ ላይ እያካሄዱት የሚገኘውን ግልጽና ስውር ሴራን ቻይና እንደማትቀበለው በዲፕሎማቲክም ቅላጼ ለማስረዳት ሞክረዋል። ምዕራባውያኖች ዜጎቻቸውን ኢትዮጵያን በአስቸኳይ ለቀው እንዲወጡ የተለያዩ ጉትጎታዎችን በሚሰብኩበት በዚህ ወቅት እንደ ቻይና ሁሉ የኢትዮጵያ የቅርብ አጋር የሆነችው ሩሲያ አዲስ አበባም ሰላምና መረጋጋት የሰፈነባት ከተማ በመሆኗ ዜጎቿን የማስወጣት ፍላጎት እንደሌላት ሞስኮ አዲስ አበባ በሚገኘው ኤምባሲዋ አማካኝነት አቋሟን መግለጿ ይታወሳል።
በአፋር ግንባር ከፍተኛ ወታደራዊ ድል መቀዳጀት እንደተቻለና ከተማ እስከ ማስለቀቅ መድረሳቸውን የክልሉ የጸጥታ ኃይሎች አስታወቁ። በአፋር ግንባር በህወሓት የሚመራው አሸባሪውና ወራሪው የትግራይ ኃይል ተቆጣጥሮ የነበረውን ከተማ ከማስለቀቅ ጀምሮ ከፍተኛ ወታደራዊ ድል መቀዳጀታቸውን ከአፋር ክልል የጸጥታ ሰዎች ይፋ አድርገዋል። አስቀድሞ በሽብር ቡድኑ ቁጥጥር ስር የነበረችው ደርሳ ጊታ ከተማ ከጠላት እጅ በዛሬው የማጥቃት እርምጃ ሙሉ ለሙሉ ነፃ መውጣቷ ተገልጿል። ኢትዮጵያን ከጅቡቲ የሚያገናኘውን ሚሌ ላይ የሚያልፈውን መንገድ በመዝጋት ኢትዮጵያ ላይ ጫና ለመፍጠር የሽብር ቡድኑ በተደጋጋሚ በአፋር ሲያደርጋቸው የነበሩ ጥቃቶች እንዳልተሳኩና ሚሌ ላይ ያሰቡት ደራጊስታ ላይ ተጨማሪ ውድቀት ደርሶባቸዋል ብለዋል። በአፋር ግንባር በተካሄደው ታላቅ ተጋድሎ የሽብር ቡድኑ ለወሬ ነጋሪ ሳይቀር ተደምስሶ ደርሳጊታ በጀግናው መከላከያ ሰራዊት፣ በአፋር ልዩ ኃይልና ሚሊሻ የተቀናጀ የማጥቃት እርምጃ ነፃ መሆኑ ተገልጿል። የግንባሩ ኮማንድ ፖስት አመራሮች በተገኙበት በስፍራው ላይ የኢትዮጵያና የክልሉ ሰንደቅ ዓላማ የተሰቀለ ሲሆን የሽብር ቡድኑ በባቲ በኩል ሰብስቦ ያመጣው በሺ የሚቆጠር ታጣቂ ኃይል ሙት፣ ቁስለኛና ምርኮኛ የሆነ ሲሆን በግንባር በደረሰ ከፍተኛ ሁለንተናዊ ኪሳራ የተበሳጨው የሽብር ቡድኑ የደርሳ ጊታን ከተማ በማቃጠልና በማፈራረስ የተራረፈ ጥቂት ኃይሉን ይዞ ወደ ባቲ ተራሮች መሸሹና እየተከበበ መሆኑ ተገልጿል። ይህ በእንዲህ እንዳለ ትላንት የመንግስት ኮሚኒኬሽን በገለጸው መሰረት የኢትዮጵያ መንግስት መከላከያን ጨምሮ የተባበረው ኃይል በባቲና ከሚሴ ግንባሮች 12 የሽብር ቡድኑን የጦር አዛዦችን ጨምሮ በርካታ የአሸባሪው ኃይል ተዋጊዎችን መደምሰሱን ይፋ ማድረጉን ጠቅሰን መዘገባችን ይታወሳል። ጠቅላይ ሚኒስትር አብይ አህመድ እዘምታለሁ ብለው ይፋ ካደረጉና መዝመታቸው ከተገለጸ በኋላ እየተወሰዱ ባሉ የማጥቃት እርምጃዎች ቀደም ሲል የመከላከል እርምጃ ላይ ተወስኖ የነበረው መንግስት በተለያዩ ግንባሮች የተባበረው የጸጥታ ኃይል ከፍተኛ ድል እያስመዘገበ መሆኑ ታውቋል። ሰሞኑን ላሊበላን ጨምሮ የተለያዩ ከተሞች ነጻ እየወጡ ሲሆን በተከታታይ በሚደረግ ወታደራዊ የማጥቃት እርምጃ የቀሩትንም ከተሞች ለማስለቀቅና የሽብር ቡድኑ ከገባበት አካባቢ እንዳይወጣ ለማድረግ የተቀናጀ ስራ ይሰራል ሲሉ በግንባር የሚገኙ ባለስልጣናት ማሳወቃቸው አይዘነጋም። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
የአሜሪካ አስተዳደር በኢትዮጵያ ላይ የተያዘውን የስም ማጥፋት፣ የማጠላሸትና የሽብር ዘመቻውን እንዲያቆም ኢትዮጵያ በኦፊሴል ጠየቀች። በሰሜን ኢትዮጵያ በመካሄድ ላይ ከሚገኘው ጦርነት ጋር በተያያዘ ኢትዮጵያን ከአፍጋኒስታን ጋር በማነጻጸር ዜጎቹ አገር ለቀው እንዲወጡ የሽብር ጥቃት ሊፈጸም ይችላል በማለትም እንቅስቃሴያቸውን እንዲገቱ የተለያዩ የማስጠንቀቂያ መልእክቶችን በማሰማት ላይ የሚገኘው የአሜሪካ አስተዳደር በተለይ የውጭ ጉዳይ መስሪያ ቤቱና አዲስ አበባ የሚገኘው ኤምባሲው በኢትዮጵያ ላይ የሚያሰራጩት ሐሰተኛ ዜናዎችን ከማሰራጨት እንዲታቀቡ የኢትዮጵያ State Minister ከበደ ደሲሳም አስጠነቀቁ። የ State ሚኒስተሩ ከበደ ለዜና ሰዎች በሰጡት አስተያየትም የአሜሪካ አስተዳደር በኢትዮጵያ ጉዳይ የሚያሰራጨው አሳፋሪም ሐሰተኛና ስም የማጠላሸት ዘመቻው እንዲታቀብ እንጠይቃለን በማለትም በቅርቡም የአሜሪካ ኤምባሲ በአዲስ አበባ ከተማ ውስጥ አሸባሪዎች የጥቃት አደጋ ሊያደርሱ ይችላሉ በማለት ያሰራጨውን የሟርት ጥሪውን የኢትዮጵያ መንግስት በጽኑ በማጣጣል በአንድ ወቅት ወዳጅና በጸረ ሽብር ዘመቻ ላይ ከኢትዮጵያ ጎን እቆማለሁ በማለትም በአገር ውስጥ የሰብአዊ መብት ጥሰቶች ሲፈጸሙ ጆሮ ዳባ ልበስ ያለው የአሜሪካ አስተዳደር አሸባሪዎችን ከማነቃቃትና ከጸረ ኢትዮጵያ አቋሙም እንዲታቀብ ስትል ኢትዮጵያ በኦፊሴል ጠይቃለች። ከኢትዮጵያ በኩል ለቀረበው የቅሬታ አስተያየትም የአሜሪካ የውጭ ጉዳይ መስሪያ ቤትም ሆነ አዲስ አበባ የሚገኘው ኤምባሲው እስካሁን ድረስ የሰጡት ምላሽ የለም። በውስጥ ጉዳይ ጣልቃ ገብተዋል በማለትም ኢትዮጵያ በአየርላንድ አራት ዲፕሎማቶች ላይ የወሰደችውን የአገር ለቃችሁ ውጡ እርምጃዋን በአሜሪካና መሰል ምዕራባውያን ኤምባሲዎች ላይ መካሄድ እንደሚገባም በርካታ አገር ወዳድ ኢትዮጵያኖችና የኢትዮጵያ ወዳጆች በመጠየቅ ላይ ይገኛሉ።
የማጥቃት እርምጃ ከተወሰደ በኋላ በተለያዩ አካባቢዎች የሚገኙ ከተሞችን ማስለቀቅና በሌሎች ከተሞች ላይም የከበባ እርምጃ እየተወሰደ ይገኛል። ዛሬ ከሀገር ቤት የመጡ ወታደራዊ መረጃዎች እንደሚያሳዩት የባቲ ከተማን ከጠላት ቁጥጥር ነፃ ማድረግ የተቻለ ሲሆን ሌሎች ከተሞችም በወገን ጦር ከበባ ውስጥ መሆናቸው ታውቋል። የከተሞቹን ስምና ዝርዝር ወታደራዊ መረጃዎች አንዳንዶቹ ይፋ እንዳይሆኑ ያደረግን ሲሆን የማጥቃት እርምጃው ከተወሰደ በኋላ በተጠናከረ መንገድ በተለያዩ አቅጣጫዎች የወገን ጦር የተሳካ ድል እያስመዘገበ መሆኑ ታውቋል። ይህ በእንዲህ እንዳለ በሰሜን ጎንደር በተከዜ ግንባር በተለያየ አካባቢ ወረራ የፈጸመው የሽብር ቡድን እንዳይመለስ አድርገው መቅበር እየቻሉ መሆናቸውን የአማራ ልዩ ኃይል አባል ምክትል ሳጅን አየለ ግርማ ተናግረዋል። በጠላት መትረየስና ዲሽቃ የታሰረን ምሽግ እንደ ቀትር እባብ ተሽሎክሉኬ የቦምብ ናዳ ወረድኩባቸው። በየምሽጉ የነበሩት የጠላት ተዋጊዎች የነበራቸው ድል የአእምሮ ሲሳይ መሆን ብቻ ነበር በማለት በግንባሩ የተገኘውን ድል ገልጸዋል። በዚህ ግንባር በነበረው ውጊያ ልበ ሙሉና በሳል አመራር ሲሰጥ የነበረ ቆራጥ የልዩ ኃይል አባል መሆናቸው የተገለጸው ምክትል ሳጅን አየለ ጠላት ባለበት እንዲቀበር መሪው ብቻ ሳይሆን የአካባቢው ማህበረሰብ ርብርብና ተጋድሎ የሚያስደንቅ እንደነበር አውስቷል። ምክትል ሳጅን አየለ በጭና በነበረው ትግል የጠላትን ምሽግ ማፍረስ ብቻ ሳይሆን የጠላትን መሳሪያ መማረኩን የጠላት አሰላለፍ በመርዳት ከፍተኛ ኪሳራ እንዲደርስበት ማድረጉም ተገልጿል። የሀገር መከላከያ ሰራዊት፣ የአማራ ልዩ ኃይልና ፋኖ ሚሊሻ ህዝባዊ ሰራዊቱ በአንድነት የተሰለፉ ሲሆን በከፍተኛ ደረጃ በጠላት ላይ ከባድ ጉዳት እያደረሱ መሆናቸው ታውቋል። የአማራ ልዩ ኃይል ክፍለ ጦር በርካታ ጀብድ የፈጸሙ ጀግኖች እንዳሉት በግንባሩ በአመራርነት የተሰለፉት ሻምበል መጥቀሳቸው ተመልክቷል።
በአሸባሪውና በወራሪው ህወሓትና የጥፋት አጋሮቹ በኢትዮጵያ ላይ የተቃጣው የጥፋት ዘመቻን ለመመከት ጠቅላይ ሚኒስትር አብይ አህመድ ክተት ሰራዊት በማለትም አውደ ግንባሩን የመቀላቀላቸው ውሳኔ የአፍሪካ ጋዜጠኞችንና ፓን አፍሪካኒስት አክቲቪስቶችን ስሜታቸውን እየኮረኮረው ይገኛል። ጠቅላይ ሚኒስትር አብይ አህመድ ኢትዮጵያን እንደ ሀገርነት ለማስቀጠል ከተፈለገ ጨርቄን ማቄን ሳይባል ከአውደ ግንባሩ የመገኘት ወቅቱ ዛሬና አሁን ብቻ ነው በማለትም ካለፈው ማክሰኞ ጀምሮ ከሚያውቁትና ከሚያውቃቸው ሰራዊታቸው ጎን በመሆን በአውደ ግንባሩ ላይ በተዋጊነትና በአዋጊነት ለመሰለፍ በመወሰናቸውን ተከትሎ ብዛት ያላቸው ታዋቂ ኢትዮጵያኖችና ወጣቶች የጠቅላዩን ጥሪ የመቀበላቸውን ያህል አንዳንድ የፓን እንቅስቃሴ አራማጆችና አክቲቪስቶችም ለጠቅላይ ሚኒስትር አብይ አህመድ አድናቆታቸውን በመስጠት ላይ ይገኛሉ። ከነዚህ የጠቅላይ ሚኒስትር አብይ አህመድ የክተትም ጥሪ ደጋፊዎች መካከል በፓን አፍሪካኒስትነቱ በስፋት የሚታወቀው፣ በቅርቡም ጀግኖች ኢትዮጵያውያን የኮሪያ ዘማቾች ለዓለም ሰላም ሲባል ምን ያህል ዋጋ እንደከፈሉ በደቡብ ኮሪያ የመካነ መቃብር ስፍራም ተገኝቶ ኢትዮጵያኖችን የዘከረው፣ ኢትዮጵያንን ያወደሰው ፓን አፍሪካኒስቱ ወጣቱ ታንዛኒያዊው የስዋሂሊ ኔሽን የዩቲዩብ ቻናል አዘጋጁ ሚካ ቻቫላ፣ ውድ አፍሪካን ጓደኞቼ፣ እኔ ምንም ነገር እንደማላቅ አውቃለሁ። እኔ በአሁኑ ወቅት እየሆነ ስለሚገኘው በእርግጠኝነትም ጠቢብ አይደለሁም። ነገር ግን በዓለማችን ላይ ስንት መሪዎች በጦር ግንባር ላይ ዘምተዋል? ይህንን ጥያቄ ልጠይቃችሁ ሲል ፓን አፍሪካኒስቱ ሚካ አስተያየቱን በመቀጠል፣ መሪዎችም ይቅሩ፣ እኛ ስንቶቻችን ወደ ጦር ግንባር መሄድ እንችላለን? እኔ እዚህ ላይ ግብዝ ወይም ሞኝ አይደለሁም። የኢትዮጵያው ጠቅላይ ሚኒስትር አብይ አህመድ ግን አገራቸውን ህዝባቸውን በመውደድ ለሞት ተዘጋጅተዋል። ይህ አይነቱ ውሳኔ ለእኔ ታላቅ ክብር ነው። በአፍሪካ አህጉር ውስጥ ህይወቱን ለአገሩና ለህዝቡ መስዋዕት የሚያደርግ መሪ ካለ ንገሩኝ፣ ቢኖርም በጣም ውስኖች ናቸው ብሏል። አፍሪካ አህጉራችን የተሻለ ቦታ እንዲኖራትም መሪዎቻችን መምራት ብቻ ሳይሆን ማገልገልም ይጠበቅባቸዋል ያለው ወጣቱ ፓን አፍሪካኒስቱ ሚካ፣ ዛሬ ያለን በርካታ መሪዎች አገራቸውን ህዝባቸውን ማገልገል ሳይሆን የራሳቸውን አጀንዳ ብቻ አስፈጻሚዎች ናቸው። ከዚህ በኋላ ለመጥፎ መሪዎች በቃ፣ no more፣ ለሙሰኞችም በቃ ልንላቸው ይገባል። እንደ ፈሪ ከመኖር እንደ ጀግና መሞት ይመረጣል ሲል ለጠቅላይ ሚኒስትር አብይ አህመድ የክተት ሰራዊት ምታ ነጋሪ ጥሪ ያለውን አክብሮትና አድናቆት ፓን አፍሪካኒስቱ ሚካ ገልጿል። ታዋቂውና አንጋፋው ኡጋንዳዊ ጋዜጠኛ ቻርልስ ኦቦም በበኩሉ የኢትዮጵያው ጠቅላይ ሚኒስትር አብይ አህመድ የኦነግ ሸኔና የህወሓት ሸማቂዎችን ለመፋለም ወደ ግንባር ዘመቱ፣ በእኛ በኡጋንዳኖች አነጋገር ይህ አይነቱ ውሳኔም ሰውየው ሱፎቹን አወለቀ ይባላል ብሎታል። የጠቅላይ ሚኒስትር አብይ አህመድ ወደ ግንባሩ መቀላቀል በግንባር ላይ ለሚገኙት ዘማቾችና ለሰፊው ህዝብ ከፍተኛ የሞራል ማነቃቃት የፈጠረ ሲሆን፣ አንዳንድ የህወሓት አክቲቪስቶች በበኩላቸው በረሃብ ተጎድቷል ያሉትን የትግራይ ህዝብን ከመርዳት ጠቅላይ ሚኒስትር አብይ አህመድ የዘመቱበትን ግንባር ለጠቆመን እስከ 11 ሚሊዮን ብር ጉርሻ እንሰጣለን የሚል የቂልነት፣ የአሳፋሪነትና የጅላጅል ጥሪም ሲያሰሙ ተስተውለዋል።
በአዲስ አበባና በተለያዩ የሀገሪቱ አካባቢዎች አስቸኳይ ጊዜ አዋጁን መሰረት በማድረግ ከአሸባሪ የህወሓት ኃይልና ኦነግ ሸኔ ጋር ግንኙነት አላቸው የሚባሉ ተጠርጣሪዎችና የተለያዩ መሳሪያዎች መያዝ መጀመራቸው ቀጥለዋል። በአዲስ አበባና ከአዲስ አበባ ውጭም በተለያዩ ክልሎች አስቸኳይ ጊዜ አዋጁን መሰረት በማድረግ በየክልሉና በየአካባቢው የተቋቋመው አስቸኳይ ጊዜ አዋጅ ኮማንድ ፖስት የሚያደርጋቸው የተጠናከሩ የፍተሻና አሰሳ እርምጃዎች ውጤት እያመጡ መሆኑን በዛሬው ዕለትም በሐረሪና አዲስ አበባ የተለያዩ ተጠርጣሪዎች ከአሸባሪው ህወሓት ጋር ግንኙነት እንዳላቸው ተገልጾ በቁጥጥር ስር ውለዋል። በሐረሪ ክልል ለሽብር ተግባር ለማዋል የተዘጋጁ በርካታ የሞባይል ሲም ካርዶችን ከአንድ ተጠርጣሪ ጋር በቁጥጥር ስር መዋል መቻሉን የክልሉ ፖሊስ አስታውቋል። የክልሉ አስቸኳይ ጊዜ አዋጅ መምሪያ እዝ ኮሚቴ አባልና በፖሊስ ኮሚሽን የማህበረሰብ አቀፍ ፖሊስ አገልግሎት ፕላንና ፕሮጀክት ዲቪዥን ኃላፊ የሆኑት ኮማንደር ሙሉቀን ዘገየ እንደገለጹት ተጠርጣሪው ሲም ካርዶችን ለሽብር ተግባር ለማዋል ትላንት ምሽት ላይ በከተማው ይዞ ሲንቀሳቀስ እንደተያዘ ገልጸዋል። ክልሉ ዱከበር አካባቢ ተደራጅተው አካባቢያቸውን ሲጠብቁ የነበሩ የምሽት የማህበረሰብ ደህንነት ፓትሮል ፖሊስ ተባባሪዎች አማካኝነት ተጠርጣሪው እጅ ከፍንጅ መያዙና ጉዳዩ በምርመራ ላይ እንደሚገኝ ገልጸዋል። የአዲስ አበባን ጸጥታ በተመለከተ በየቀኑ የተለያዩ መረጃዎችን እየሰጠ የሚገኘው የአዲስ አበባ ከተማ ሰላምና ጸጥታ አስተዳደር ቢሮ በአዲስ አበባ ወንጀል ማስፈጸሚያ ሊውሉ የነበረው የጦር መሳሪያዎችና የተለያዩ ሀገራት ገንዘቦች መያዙን ይፋ አድርጓል። ከተማው ሰላምና ጸጥታ አስተዳደር ቢሮ ኃላፊና የቀድሞው መከላከያ ሚኒስትር ዶክተር ቀነዓ ያደታ በመዲናዋ በወቅታዊ ጉዳይ ላይ ዛሬ ለመገናኛ ብዙኃን በሰጡት መግለጫ ለወንጀል ማስፈጸሚያ ሊውሉ የነበረው የተለያዩ ዩኒፎርሞችና የጦር መሳሪያዎች በህዝቡና የጸጥታ ኃይሉ ትብብር በቁጥጥር ስር መዋላቸውን ገልጸው በተደረገው ክትትልና የጸጥታ ቁጥጥር የአሸባሪዎቹ ህወሓትና ሸኔ መታወቂያ የያዙ ግለሰቦች ጭምር በቁጥጥር ስር መዋላቸውን ገልጸዋል። የአሸባሪዎቹን አልባሳት ጨምሮ ለሽብር ተግባር ማስፈጸሚያ ሊውሉ የነበሩ የውጭ ሀገር ገንዘቦችም መያዛቸውን ጠቅሰው የሀገር መከላከያ ሰራዊትን የደንብ ልብስ በመጠቀም ወንጀል ለመፈጸም እንዲሁም የትግራይ ልዩ ኃይል አልባሳትን ለብሰው ፎቶ በመነሳት አዲስ አበባ ተከባለች የሚል ውዥንብር ለመፍጠር ተዘጋጅተው እንደነበር ዶክተር ቀና ገልጸዋል። የሽብር ቡድኑ የስውር እንቅስቃሴዎችና የተላላኪዎቻቸው የወንጀል ድርጊት ዝግጅት በጸጥታ ኃይሉ በህዝቡ ጠንካራ ትብብር ከሽፎ ተጠርጣሪዎች በቁጥጥር ስር ውለዋል ብለዋል። በአዲስ አበባ ወደፊትም ተመሳሳይ ድርጊት የሚፈጽሙ ተቋማት ከተገኙ እርምጃ ለመውሰድ እንገደዳለን ያሉት ዶክተር ቀና በአንዳንድ የመንግስትና የግል ተቋማት ለሰራተኞች ጊዜያዊ መታወቂያ ውጪ መደበኛ መታወቂያ እየሰጡ መሆኑ ተገቢ ባለመሆኑ ከድርጊታቸው ሊታቀቡ ይገባል። ተመሳሳይ ድርጊት በሚፈጽሙ ተቋማት ከተገኙ እርምጃ ለመውሰድ እንገደዳለን ብለዋል። የከተማዋን ሰላምና ጸጥታ ለማስጠበቅ ረገድ ህዝቡ እያሳየ ያለው ተግባራዊ እንቅስቃሴ የሚደነቅ መሆኑን ገልጸዋል። የአዲስ አበባ ከተማ ፍተሻ በመጀመሪያው የአስቸኳይ ጊዜ አዋጁ እንደወጣ በነበረው ሳምንት ላይ የተጠናከረ አይደለም የሚል አልፎ አልፎ ቅሬታ ሲቀርብ እንደነበር ይታወሳል። ይህ በእንዲህ እንዳለ የኦሮሚያ ፖሊስ በአዲስ አበባ ዙሪያ ቡራዩ ባደረገው ፍተሻ በርካታ ወታደራዊ ልብሶችን ይዘው ሲንቀሳቀሱና ለጠላት አሳልፈው ሊሰጡ የነበሩ ተጠርጣሪዎችን በቁጥጥር ስር ማድረጉን ዛሬ ይፋ አድርጓል። አሸባሪ ህወሓት ከኦነግ ሸኔ ጋር ጥምረት ፈጥሬያለሁ ካለ በኋላ በአዲስ አበባ ዙሪያ የተለያዩ ግጭቶችን ለመፍጠርና ወደ ከተማዋ በመግባት ጥቃቶች ለመፈጸም ማሰቡ ተደጋግሞ ሲገለጽ መቆየቱ ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። የአሜሪካ መንግስት የአጎዋን ፕሮግራም ማገዱን ተከትሎ በኢትዮጵያ ላይ የመጣ ያለውን የኢኮኖሚ ጫና ኢትዮጵያውያን ከውጭ ሀገር በህጋዊ መንገድ ገንዘብ በመላክ እየተቋቋሙትና ያልተጠበቀ ውጤት እያመጣ መሆኑን መንግስት ገለጸ። ጫናው ለኢትዮጵያ ተጨማሪ ወዳጆች ፈጥሯል ብለዋል። የአሜሪካ የወቅቱ አስተዳደር የኢትዮጵያን እጅ ለመጠምዘዝ የሄደበትን ጫና ተከትሎ ውጤት ባለማምጣቱ በኢትዮጵያ ላይ የተለያዩ ኢኮኖሚ ጫናዎችን ለመውሰድ ከወሰዳቸው እርምጃዎች አንዱ የአጎዋን አስቀድሞ በአሜሪካ ተፈቅዶ የነበረውና ኢትዮጵያን ጨምሮ ከአፍሪካ የተወሰኑ ሀገራት የግብርና ምርቶቻቸውን ያለቀረጥ ወደ አሜሪካ የሚያስገቡበትን የአጎዋ ፕሮግራም ቢቋረጥም ኢትዮጵያውያን በተቃራኒው ሀገራቸው ያለችበትን ወቅታዊ ሁኔታ በመረዳት ከውጭ ሀገር በህጋዊ መንገድ የሚልኩት ገንዘብ በከፍተኛ ደረጃ መጨመሩና ኢትዮጵያ ለሀገራቸው መቆማቸውን የኮሚኒኬሽን አገልግሎት በምስጋና አንስቷል። በኢትዮጵያ ላይ የሚደረገው ጫና ከኢኮኖሚ ድጋፉ በተጨማሪ No More በሚል ኢትዮጵያውያን ትውልደ ኢትዮጵያና የኢትዮጵያ ወዳጆች ድምጻቸው በተቃውሞ ሰልፎች ማሰማታቸው ትልቅ ውጤት እንዳመጣ ሌሎችም የኢትዮጵያ ወዳጆች እና ደጋፊዎች እየመጡ መሆናቸውን የኮሚኒኬሽን አገልግሎት ገልጿል። የመንግስት ኮሚኒኬሽን አገልግሎት በወቅታዊ ጉዳይ ላይ የሰጠውን መግለጫ ሚኒስትር ዴኤታው ከበደ ደሲሳ አንዳንድ ምዕራባውያን ሀገራት የኢትዮጵያን ሉዓላዊነት እንዲያከብሩ በሰልፈኞቹ መጠየቁ ኢትዮጵያን ከድጋፍ ሰልፉ በተጨማሪ አሸባሪው የትግራይ ወራሪ ኃይል በወረራቸው የአማራና አፋር ክልሎች ለተፈናቀሉ ወገኖች የገንዘብ ድጋፍ ማድረጋቸውንም ጠቅሰዋል። የኮሚኒኬሽን አገልግሎት የአሜሪካ መንግስት ኤምባሲ የጸጥታ ስጋት አለ በሚል ዜጎቹ ከኢትዮጵያ እንዲወጡ በተደጋጋሚ የሚያሰራጨው መረጃ ከእውነት የራቀ ነው በማለት አዲስ አበባ እንደወትሮ የጸጥታ ችግር እንደሌለባት ሰላማዊና የተረጋጋ ሁኔታ ላይ የምትገኝ መሆኗን ሚኒስትር ዴኤታው ገልጸዋል። ኤምባሲው በከተማ የጸጥታ ችግር እንዳለ በማስመሰል የሚነዛው መረጃ ዜጎችን ለማሸበር የሚደረግ ጥረት ነው በማለት ሚኒስትር ዴኤታው ኮንነዋል። ለስንዴ ብለን ሉዓላዊነታችን አንሸጥም፣ በሉዓላዊነታችን አንደራደርም ሲሉ ሚኒስትር ዴኤታው ጨምረው ጠቅሰዋል።
በህጋዊ መንገድ ወደ ሀገር ውስጥ የሚላከው የገንዘብ መጠን ከየትኛውም ጊዜ በላይ ከፍ ብለዋል። በተለያዩ አገራት በተለይም በአሜሪካ እንደ አጎዋ የመሳሰሉት ስምምነቶች እንዲቋረጡና ኢትዮጵያ በኢኮኖሚ ጫና እጅ እንድትሰጥ ሲደረግ ለነበረው ጫና መልስ የሚሰጥ ነው የሚሆነው። አልፎ አልፎ አንዳንድ የእርዳታ ድርጅቶች ከኢትዮጵያ እንወጣለን የሚል ዛቻ ሲያሰሙ የነበሩት አገራት በአመት የሚሰጡት ድጋፍ ወይም ተቋማት የሚሰጡት ድጋፍ ኢትዮጵያውያን በ3 ወር ጊዜ ውስጥ ብቻ በህጋዊ መንገድ ወደ ሀገር ውስጥ የላኩት ገንዘብ ከፍ ብሎ የሚታይ ስለሆነ፣ እያሰባሰቡ ያሉትም ድጋፍ ከፍተኛ ስለሆነ፣ ምንም ያህል እርዳታቸው ቢቋረጥ፣ ስንዴው ቢቀር መኖር መቀጠል እንደ ሀገር መቀጠል እንደምንችል ፍንጭ ሰጥቶናል። አንዳንዶቹ ነጻነታችንን ሉዓላዊነታችንን በስንዴ እንድንቀይር ፍላጎት ቢኖራቸውም የኢትዮጵያውያን እንቅስቃሴና ቁርጠኝነት ተስፋ ያስቆረጣቸው መሆኑንም በዚህ ሳምንት ለመመልከት ችለናል። ይሄ በኢትዮጵያውያን አንድነትና ጥንካሬ የምንወጣው መሆኑንና ለስንዴ ብለን ሉዓላዊነታችንን የማናስደፍር ህዝቦች መሆናችንን በዚሁ አጋጣሚ እናረጋግጣለን።
ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
የተወሰኑ ኢትዮጵያኖችና ምዕራባውያን ዲፕሎማቶች ባለፈው እሁድ ከአሸባሪው የህወሓቱ ባለስልጣን ብርሃኔ ገብረ ክርስቶስ ጋር በበይነ መረብ አማካኝነት ያደረጉት ሚስጥራዊ ውይይት ኢትዮጵያና አካባቢውን ለማፈራረስ የመንግስት ግልበጣም ስውር አጀንዳ የማካሄድ ሴራን ያጋለጠ መሆኑን ኤርትራ አቋሟን ገለጸች። የህወሓት ኢህአዴግ የቆየ ወዳጅ መሆናቸውን በይፋ የሚናገሩትም ፕሮፌሰር ኤፍሬም ይስሐቅ አስተባባሪነትም በበይነ መረብ አማካኝነት የተካሄደው ሚስጥራዊ የሽግግር መንግስት ምስረታና የአውሮፓኖቹና የአሜሪካኖቹ ዲፕሎማቶች አቋም የተንጸባረቀበት ሚስጥራዊ ውይይትን በተመለከተ የኤርትራው ማስታወቂያ ሚኒስትር አቶ የማነ ገብረ መስቀል በወዳጆች ትስስር ትዊተር ገጻቸው ላይ እንዳጋሩት እነዚህ ቡድኖች ኢትዮጵያን የማፈራረስ የመንግስት ግልበጣ የአውሮፓ ህብረትና የአሜሪካ ዲፕሎማቶች ከህወሓት ጋር ያላቸውን ንክኪነትና አጋርነትን በገሃድ ታይቶበታል።
ይህ የመጀመሪያው ሳይሆን አባይን በጭልፋ የመቆንጠር ያህል ነው፣ ገና ብዙ የሚወጡ ጉዶች አሉ ሲሉም የማነ ገብረ መስቀል የምዕራባውያኖቹ ዲፕሎማቶች የኢትዮጵያ ዜግነትን ያንጠለጠሉ የተወሰኑ ታዋቂ ግለሰቦች በሕዝብ ተወካዮች ምክር ቤት ከኦነግ ሸኔ ጋር በአሸባሪነት ከተፈረጀው የህወሓቱ ከፍተኛ ባለስልጣን ብርሃኔ ገብረ ክርስቶስ ጋር ያደረጉትን የመንግስት ግልበጣና የሽግግር መንግስትን ምስረታን ውጥንን ኮንነውታል። እንደ ኤርትራዊ ከፍተኛ ባለስልጣን አቶ የማነ ገብረ መስቀል አመለካከት ሰሞኑን በሚስጥራዊ የተከናወነው ሚስጥራዊ ውይይት ላይ የተሳተፉት ዲፕሎማቶችና ግለሰቦች በሙሰኝነት ከተዘፈቀው ከህወሓት ጋር ያላቸውን ቁርኝነትና የጥቅም ተጋሪነትን ያመላክታል ብለውታል። በሚስጥራዊ ውይይት ላይ ለኤርትራ ወቅታዊ ቀውስ በሚስጥራዊ ውይይት ላይ ለኢትዮጵያ ወቅታዊ ቀውስ መፍትሄ ከየት በኩል ነው ተብለው በወቅቱ የተጠየቁት የህወሓቱ የምዕራብ ክንፍ ተወካይ ነኝ ያሉት ብርሃኔ ገብረ ክርስቶስ ዋናው ቁልፉ በፕሬዝዳንት ኢሳያስ እጅ ነው፣ ሁለተኛው ቁልፍ በጠቅላይ ሚኒስትር አብይ እጅ ነው በማለት ጎረቤት ኤርትራ በኢትዮጵያ የውስጥ ጉዳይ በሁሉም አቅጣጫ እጆቿን እንደሚገኝ የሚያስመስል የህወሓት አምባሳደር ብርሃኔ ገብረ ክርስቶስ በቀድሞ ምዕራባውያን ሸሪኮቻቸው ወይም ዲፕሎማቶች ፊት ኤርትራን ለዳግም ማዕቀብ የሚያጋልጥ አስተያየት ለመስጠት መሞከራቸውን ዘለግ ካለው አነጋጋሪው ሚስጥራዊ ውይይት ላይ ለመረዳት ተችሏል።
በኦሮሚያ ክልል በኔትወርክ ሳቢያ የኦነግ ሸኔን እንቅስቃሴ የሚደግፉ አካላት አሉ ተብሎ ተደጋጋሚ ወቀሳ በሚቀርብበት ሻሸመኔ በተደረገ ፍተሻ የአሸባሪ ህወሓትና ሸኔ ሰርጎ ገቦች ጭምር መያዛቸውን ፖሊስ አስታውቋል። በኦሮሚያ ክልል በኔትወርክ አማካኝነት በክልሉ የነበሩ አንዳንድ የቀድሞ አመራሮችና ከአሸባሪ ኦነግ ሸኔ ጋር ጥብቅ ግንኙነት ያላቸው ግለሰቦች ኔትወርክ በመፍጠር በመንግስት ላይ ግጭት ሊያስነሱ ይችላሉ የሚል ጥርጣሬ ውስጥ ውስጡን እየተወራ ባለበት በዚህ ወቅት ፖሊስ የአሸባሪ ህወሓትና ሸኔ ሰርጎ ገብ አባላቱን ጭምር ከተለያዩ ጦር መሳሪያዎች ጋር በቁጥጥር ስር መዋሉን ይፋ አደረገ። ሻሸመኔ ከተማ ፖሊስ መምሪያ ኮሚኒኬሽን ኃላፊ ኢንስፔክተር ታምራት አበበ ዛሬ ለመገናኛ ብዙሃን እንደተናገሩት የአሸባሪው ህወሓትና ኦነግ ሸኔ ሰርጎ ገቦች ጨምሮ 66 ተጠርጣሪዎች በቁጥጥር ስር ውለዋል። በሻሸመኔ ከተማ ቀበሌ 01፣ 03፣ 04 እና 10 በጋራ መኖሪያ ቤትና በግለሰብ ቤቶች ፍተሻ የተደረገ ሲሆን በፍተሻው 17 የሸኔ አባላትና 59 የአሸባሪው ህወሓት አባላት በቁጥጥር ስር ሲውሉ 4 ቱርክ ሽጉጥ፣ 3 የእጅ ቦምብ፣ 5 የፌዴራል ፖሊስ መለዮ፣ 5 ላፕቶፕ፣ 3 የጦር ሜዳ መነጽር፣ 3 የማረሚያ ቤቶች ዩኒፎርሞች፣ 3 የተለያዩ ኮምፒውተሮች፣ በርካታ ሐሰተኛ መታወቂያና ሌሎች ሰነዶች እንዲሁም ወደ 756 ኪሎ ግራም የሚመዝን ካናቢስ እጽ መያዙን ይፋ አድርጓል። ከዚህ ባለፈም 161 ባለ ሁለት እግር ሞተር ብስክሌትና አንድ ግሬደር፣ አንድ FSR የጭነት መኪና፣ አንድ ፒክአፕ እና አንድ ሚኒባስ ተይዘው ምርመራ እየተደረገባቸው መሆኑን ገልጿል። ከዚህ ውጭ የተለያየ አይነት ድምፅ አልባ መሳሪያዎች፣ የተለያየ አይነት ፎቶግራፍ ከተጠርጣሪዎች እጅ መገኘቱን ገልጿል። የከተማዋ ነዋሪ በመደራጀት አካባቢውን ከመጠበቅ ባለፈ መረጃ በመስጠትና በማጋለጥ እያደረገ ያለው ተሳትፎ የሚበረታታ መሆኑን ገልጸዋል። በእንዲህ እንዳለ የአርቲስት ሃጫሉ ሁንዴሳን ግድያ ተከትሎ በተለያዩ ኦሮሚያ ክልሎች በአማራ ብሔር ተወላጆችና በኦርቶዶክስ እምነት ተከታዮች ላይ ያነጣጠረ ጥቃት ከተፈጸመባቸውና ሻለቃ ኃይሌ ገብረስላሴን ጨምሮ በርካታ የግለሰቦች ንብረት እንዲወድም የተደረገባት ሻሸመኔ ከተማ በወቅቱ የደረሰውን ጥፋት በተመለከተ መንግስት ኃላፊነቱን አልተወጣም በሚል ከፍተኛ ወቀሳ ሲቀርብበት መቆየቱ አይዘነጋም። ይህ በእንዲህ እንዳለ የፌዴራል ፖሊስ በወቅታዊ ሀገራዊ የጸጥታ ጉዳይ ጋር በተገናኘ መረጃና ጥቆማ ለፖሊስ ለማድረስና የፖሊስ አገልግሎት ቢያስፈልግ በማለት አስቀድሞ ካሰራጫቸው ረዘም ያሉ ስልክ ቁጥሮች በተጨማሪ አጫጭር ሁለት ስልኮችን ይፋ አድርጓል። 816 ወይም 991 ለኢትዮጵያ ፌዴራል ፖሊስ፣ 816 ለአዲስ አበባ ፖሊስ 991 ደውለው መረጃ እንዲሰጡ ጥሪ አቅርበዋል። የማረሚያ ቤት አስተዳደር ሸዋሮቢት ያሉ እስረኞችን ወደ ዝዋይ በማዘዋወር ተጠምጃለሁ በሚል እነ እስክንድር ነጋን ዛሬ በችሎት ሳያቀርብ ቀረ፣ ረዘም ያለ ቀጠሮ ይሰጠኝ ብለዋል። በመደበኛ የተቀጠረው የእነ እስክንድር ነጋ የክስ መዝገብ በዛሬው ችሎት ህዳር 16 እና 17 2014 ዓ.ም የከሳሽ አቃቢ ሕግ ምስክሮች ቀርበው ምስክርነታቸውን እንዲሰጡ አስቀድሞ የተያዘው ቀጠሮ በማረሚያ ቤት አስተዳደር ምክንያት ፍርድ ቤቱ ጉዳዩን ሳያይ ችሎት የተዘጋ ሲሆን ማረሚያ ቤቱ በምክንያትነት ያቀረበው ሸዋሮቢት ያሉ እስረኞችን ወደ ዝዋይ ማረሚያ ቤት በመውሰድ እያደራጀን ነው። በዚህ ምክንያት የማረሚያ ቤት ፖሊሶች በግዳጅ ስምሪት ላይ በመሆናቸው እነ እስክንድርን ለችሎት ለማቅረብ የተቸገርን በመሆኑ ረዥም ቀጠሮ ይሰጠን ብለዋል። በአቃቤ ሕግና በማረሚያ ቤት የቀረቡ ምክንያቶችን አስመልክቶ የእነ እስክንድር ጠበቆች እንደተናገሩት ፖሊሶች ወደ ዝዋይ ስለወሰድኳቸው ረዥም ቀጠሮ ይሰጠን ብለዋል። የቀሊንጦ ማረሚያ ቤት ዛሬ ሌሎች እስረኞች ፍርድ ቤት አቅርበዋል። እነ እስክንድር ከሌሎች እስረኞች የሚለዩበት ምንም ምክንያት የለም። በሌላ በኩል አደራጅቼ እስክጨርስ ብለዋል። መቼ አደራጅቶ እንደሚጨርስ በአግባቡ የታወቀ ነገር የለም። በዚህ ጊዜ ብሎ ያሳወቀው ነገር የለም በማለት እነ እስክንድር የረጅም ጊዜ ታሳሪዎች ናቸው። ለተጨማሪ ጊዜ መጉላላት የለባቸውም። አጃቢዎች ተመድበው እንዲመጡ እንጠይቃለን። በማረሚያ ቤት የቀረበው ምክንያት በቂና ሕጋዊ ባለመሆኑ ውድቅ መደረግ አለበት ሲሉ ፍርድ ቤቱን ጠይቀዋል። አቃቢ ሕግ በተደጋጋሚ አቅርቦ ውድቅ የሆነበትን ምስክሮች ከመጋረጃ ጀርባ ይሰሙ ደግሞ ያቀረበ ሲሆን፣ በባለፈው ችሎት አቃቢ ሕግ ፖሊስ አድራሻ እንዲሰጥና ፖሊስ መጥሪያ አድርሶ ምስክሮች በፍርድ ቤት መጥሪያ እንዲቀርቡ ታዟል። በመደበኛ የምስክር አሰማም ሂደት ከዚህ ቀደም ስድስት ምስክሮች ቀርበው በግልጽ ችሎት ምስክርነታቸውን ሰጥተዋል። አሁን የተለየ ምንም ነገር የለም። በዚህ ጉዳይ ከዚህ በፊት የተከራከርንበት የተዘጋ ጉዳይ ነው። ታዳሚ በተገኘበት በግልጽ ችሎት የምስክር መሰማት ሂደት መቀጠል አለበት። ፍርድ ቤቱ በጀመረው አካሄድ እንዲቀጥል ሲሉ ጠበቆች ጠይቀዋል። የጠበቆቹን ጥያቄና አስቀድመው የማረሚያ ቤቱና የአቃቢ ሕግን ጥያቄ መሰረት ያደረገው ችሎቱ የአቃቢ ሕግን ጥያቄ ውድቅ በማድረግ በዛሬው ዕለት የቀረበው የአቃቢ ሕግ ምስክር ወደ ችሎት አዳራሽ እንዲገቡና ስማቸውን እንዲያስመዘግቡ ያደረገ ሲሆን፣ በቀጣይ ቀጠሮ ምንም አይነት መጥሪያ ሳይደርሳቸው ወይም መጥሪያ ሳይጠብቁ ከአቃቢ ሕግ ጋር በመነጋገር በችሎት እንዲገኙ ጥብቅ ትዕዛዝ ሰጥቷል። በዛሬው ዕለት የአቃቢ ሕግ ምስክር ነኝ በማለት ቀርበው የነበሩት እና ሌሎችም ምስክሮች በተለይ በዝግ እንዲመሰክሩ በአቃቢ ሕግ ከለላ የተጠየቀላቸው ምስክር አቶ ጌትነት ተስፋዬ የተባሉ መሆናቸው ታውቋል። በዛሬው ችሎት የባልደራስ እውነተኛ ዲሞክራሲ ፓርቲ አባላትና ደጋፊዎች፣ የእነ እስክንድር ወዳጆች፣ የሰብአዊ መብት ተሟጋች ተወካዮችና ጋዜጠኞች የተገኙ ሲሆን፣ አርቲስትና የሰብአዊ መብት ተሟጋች ታማኝ በየነም በችሎቱ መታደሙ ተገልጿል። ፍርድ ቤቱ የግራ ቀኙን ክርክር ካየ በኋላ የማረሚያ ቤቱ አስተዳደር ኮማንደር አስቻለው መኮንን በነገው ዕለት ህዳር 17 2014 ዓ.ም ፍርድ ቤት በመቅረብ ከነ እስክንድር አቀራረብ ጋር በተያያዘ ማብራሪያ እንዲሰጡ ትዕዛዝ ሰጥቷል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የ YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ አጋርነታችሁ እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።